እመነኝ እመነኝ እይ አልዋሸውህም፣ ማንም ጥርት ያለ ብሔር ያለው የለም። እናት አባት ሁለት፣ አያት ደግሞ አራት፣ ስምንት ቅድመ አያት ቅምም 16 እያለ ሲባዛ የወላጆችህ ዘር ጥርት ያለ አትበለኝ። ታዲያ ማን ሊባል ነው ጥርት ያለ ያንተ ስር? እንደ ታደምክበት የአፍ መፍቻዎች አድማ ጥርት ያለ አንድ ዘር፣ ጥርት ያለ አንድ አባት፣ ጥርት ያለ አንድ ስም ካላዳም የለማ። ስምህን ባጠራባት ስምህን ስትጠራው፣ ስላላትም አባት ለስሟ የምትጠራው፣ በእናትም በአባትም ዘርህን እንዘርዝረው። ወላጅ ወላጅ ሲባል ትውልድ ሲደረደር፣ ሁለት እያባዛው ሐረግ ሲተረተር፣ ማንን ትንቃለህ ማን ምን ስለሆነ? ለሁሉም አንድ የለም ጥሩ ዘር የሆነ። በአባት ዘር ቢቆጠር በቤቱ ምሰሶ፣ በእናት ባይማገር ቤት አይሆንም ደርሶ። ግን መፍትሄ እንዲሆን ለሰሞኑ ሕመም የእናት ዘር እንቁጠር በዛች ግብረ መልካም። ለአባት ከእናት ውጪም ልጅ አልተወለደም። ታዲያ ሁለት ሁለት ወላጅ ካለን ባለም ጥርት ያለው ዘሬ ብሎ ነገር የለም። ደግሞ ቋንቋም ቢሆን የሠራው አብሮነት የተማረው ሁሉ ስለሚያወራበት ቋንቋህ አንተን መስሎህ አትንጠራራበት። መግባቢያ ብቻ ነው ማድመቂያ ለአብሮነት። የኔን ብለህ ላትከስ ማንም ቢጠራበት፣ በስም መጠሪያህም እንዳትመካበት። ዘረመል አይደለም ስለ ደምህ ጥራት፣ ማንነት ስኬት ነው ለስም ልቀት ውበት። የአባት የእናት ታሪክ እንኳን ሐቁን ሳታውቅ ኖረህ ባላየኸው በዚያ አትመጻደቅ። ጥርት ያለ ብለህ የአያት አታብረቅርቅ። ይልቅ ልመድ መውደድ በጥበብ ተራመድ። በሌላው አታድርግ ባንተ እንዲሆን ሳትወድ። ከጎጥ ቤትህን ጠብቅ ኃላፊነት ውሰድ። እንግዲህ ይህን ግጥም የጻፍኩት በአምና ሰኔ 5 ሲሆን፣ ያው አንድ post ሰሞኑን ተመለከትኩኝና ስለ አያት ዘሮች፣ ስለ አያት፣ ቅድመ አያት፣ ቅምቅም አያት እያለ ስለ ስማቸው መጠሪያና ስለ ብዛታቸው የሚዘረዝር post ተመለከትኩኝና idea ው ከዚህ ግጥሜ ጋር ስለሚሄድ በዚህ ምክንያት አስታወስኩትና ነው።